ክርስቲያን በክርስትናው ውበትን ማትረፍ መቻል አለበት። ኃጢአትን እንዳይሰራ ስጋን ዝም ማድረግ። ንጽህናን ብትሻ ቅጠል ለብሰህ፣ ቅጠል በልተህ፣ ቅጠል ላይ ተኝተህ ኑር ይላል። ዝብጣ ለባህር በበትርከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
ቅዱስ ጳውሎስም በገላትያ 4 ከቁጥር 9 ላይ አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅም ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? ብሎ ነው የሚያነሳው። ኃጢአት ማለት ሀጣ ነው፣ አጣ ነው፣ ማጣት ነው። ማጣት ደግሞ ለማናውቀው ወይንም ደግሞ እንድናገኝ ያስችለናል ብለን ወደምናምነው እንድንገዛ ያደርገናል። ይኸውም ደግሞ ለአጋንንት ወይንም ደግሞ ለክፉ ባሪያዎች፣ ለክፉ ጌቶች እንድንገዛ ያደርጉናል። ስለዚህ ነው ቅዱስ ጳውሎስም እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን ብሎ የሚናገረውን ይዞ ቅዱስ ዮሐንስ ወኢንቅረብ ግሙራ ብሎ የሚናገረው ዳግመኛ አንቅረብ፣ አንሂድ ወደዛ ብሎ ማለት ነው። ስለዚህ እነዚህን ነገሮች እናስተውል። ወደ ኃጢአት ከመመለስ በፊት ሕሊናን ሶስቱን ነገሮች ካቀበ አንድ ሰው ኃጢአት አይጎዳውም። የመጀመሪያው ሐልዮ ነው። ሁለተኛው ርእይ ነው። ሶስተኛው ከማየት ማለት ነው። ሶስተኛው ደግሞ ከመስማት። እነዚህን ነገሮች አቅቦ የጠበቀ በጾም በጸሎት ካልሆነ በስተቀር እነዚህ ደግሞ አይጠበቁም። አንድ ሰው ሕሊናውን ለመጠበቅ ወይንም ደግሞ እኒህ ሶስት ያልናቸውን ደረጃዎች ለማለፍ ለእያንዳንዳቸው ዋጋ መክፈል ይጠበቅበታል። እኚህ ደግሞ መንፈሳዊ ዋጋዎች በጣም ቀላል ዋጋዎች ናቸው። ጾም፣ ጸሎት፣ ስግደት ብቸኛው መሳሪያዎቻችን ናቸው እና ዳግመኛ ወደ ጥሎን ወደ ነበረው ወደ ጎዳን ኃጢአት እንዳንመለስ ቅዱስ ዮሐንስ እንዲህ ብሎ መክሮን ነው የሚነሳው። ይህን ብንተላለፍ ምንድን ነው የሚለውን ነው እንግዲህ ተግሳጽ ያሰኘው እና ወደዛ ይሄዳል። ቅዱስ ዮሐንስ አላ ንዕቀብ ወንትመሐፀን ዘጸገወነ ቦቱ ስነ ወስብሐተ ብሎ የሚናገረው እንጠብቀው፣ እንለምነው ብሎ ያመጣዋል። ስነ ያለውን ውበት ነው። ስነ ወስብሐተ ውበት ሰጥቶናል፣ ምስጋናም ሰጥቶናል። እግዚአብሔርን እንድናመሰግነው አመስግነን እንድንጸድቅበት ሰጥቶናል። ስነ ያለው ውበት የመንፈሳዊ ጸጋ ውበት ናት። ይህቺውም የምትታይ ስጋዊት ብቻ ሳትሆን መንፈሳዊትም ናት። የሰው ልጅ የነፍሱ ለስጋው የስጋው ለጨርቁ ልብስ እንዲተርፍ እንደዚህ ሁላ ይሄ ውበት ደግሞ ከአንዱ ወደ አንዱ የሚሸጋገር ነው። በመጀመሪያዎቹ ዘመን የነበሩ ክርስቲያኖች የክርስቲያኖችን የፊት ገጽ ብቻ አይተው እነዚህ ክርስቲያኖች እኛ ካገኘነው የሕሊና ሰላም በላይ አግኝተው እንዴት ነው የሚኖሩት እያሉ ነው ከቅዱስ ጴጥሮስና ከነ ቅዱስ ዮሐንስ ትምህርት በላይ ብዙሃኖቹን ወደ ቤተ ክርስቲያን ያመጣ የነበረው የክርስቲያኖቹ ክርስትና ነበር። ውበታቸው፣ ህብራቸው፣ አንድነታቸው፣ ማንነታቸው ይሄ ክፉውን ክፋቱን ትቶ ወደዚያች መልካም ዓለም እንዲመጣ ያደርገዋል። አንድ የህሊና ሰላም ነው። በዚህ ዓለም ላይ ብቸኛው አሁን የዓለም ትውልድም የሚጠይቀው ወይም ደግሞ የሚናፍቀው እንዲኖረው የሚፈልገው የህሊና ሰላም ነው። የህሊና ሰላም አግኝቶ መኖር። የህሊና ሰላም ግን እንደዚሁ በከንቱ የምትገኝ አይደለችም። ስለዚህ የህሊናን ሰላም ለመታደል የሰው ልጅ ቀድሞ መጠንቀቅ የሚገባው ጉዳይ ክርስትና ልትሰጠን የምትችለውን ሰላም ማግኘት ይቀድማል። ጌታችን ኢየሱስ ክርስቶስ በጭንቀትና በመከራ እንደምንጎዳ ስለሚያውቅ ነው። እኔ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሎ የሚናገረው። ስለዚህ እውነተኛውን ሰላም አግኝቶ ለመኖር ክርስቲያን በክርስትናው ውበትን ማትረፍ መቻል አለበት። ንጽህናን ከጠበቀ ክርስቲያን ውብ ነው፣ ውበት አለው። ማንነቱ ወደ እግዚአብሔር እንድንመጣ የሚጋብዝ ነው። ደግሞ መልኩም እግዚአብሔርን ይመስላል። ማንነቱም ጣዕሙም ቀምሰን ባናየውም እንኳን ማንነቱ እንድንወደው የሚያደርግ ነው። ስለዚህ አባቶች እኮ ዛሬ መንፈሳዊያን አባቶቻችንን የምንወዳቸው በትምህርታቸው፣ በሚያሳዩን በጎ ተግባራቸው መልካም የሚያደርግ ሰው ሁሌም ይወደዳል። አይደለም በክርስትና ውበት ጌታችን ኢየሱስ ክርስቶስ ለራሱ ደም ግባት ሳይኖረው እንድንወደው ደም ግባት የለውም ያለ ቅዱስ ኢሳይያስ እንደሚናገርለት የተወደደው እርሱ ደም ግባት አልባ ሆኖ ነው። ለእኛም ደግሞ ደም ግባትን የሰጠን እርሱ ደም ግባት አልባ አድርጎ ራሱን በመከራ መስቀል ላይ ካሳለፈ በኋላ ነውና የኛ ደም ግባት የመጣችው እርሱ ደም ግባቱን አጥቶ እንደሆነ እንድናውቅ ይገባል። የኛን ደም ግባት ደግሞ የሚሆነውና የሚታየው ንጹህ ሆነን ስንገኝ ብቻ ነው። ስለዚህ ይሄንን የሚናገረው ለዛ ነው። ንዕቀብ እንጠብቀው እንጂ ወንትመሐፀን ዘጸጎነ ቦቱ ስነ ወስብሐት ያለው በዚህ ነው። በስጋው በደሙ የሰጠንን ንጽሐ ነፍስን ንጽሐ ስጋን አጽንተን እንጠብቅ። አንድም በንጽሐ ስጋ በንጽሐ ነፍስ የተሰጠንን ክብረ ስጋን ክብረ ነፍስን አጽንተን እንጠብቅ ዘንድ ይገባናል አለ። በመንፈሳዊ ማዕርጋት ሶስት ደረጃዎች አሉ። እነዚሁም የመጀመሪያዎቹ ንጽሐ ስጋ፣ ንጽሐ ልቡናና ንጽሐ ነፍስ ናቸው። እነዚህ ሶስቱን መታደል ይገባል። በእነዚህ ደግሞ እያንዳንዳቸው ማዕርጋት አሉ። ለዚህ ነው ተርጓሚው ይሄንን ያመጣው። በዚህ የተሰጠንን በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና የተሰጠንን ንጽህና ልንጠብቀው ይገባል ብሎ የሚያነሳው የመጀመሪያው ንጽሐ ስጋ ነው። ስጋን ንጹህ ማድረግ ነው። እሱም ደግሞ ጽማዌ የመጀመሪያው የንጽሐ ስጋ ደረጃ ናት። እቺ ዝምታ ናት። ሰው መንፈሳዊ ሕይወትን ቅድም ያልናቸውን አሁን ከርእይ ከሰሚ እና ከሐልዮ የሚመጡትን ኃጢአቶች ለመግታት ሰው ጽማዌ ያስፈልገዋል። ዝምታ ወይም ደግሞ ጸጥታ ያስፈልገዋል። በህሊናው ከሚታሰቡ ተንኮሎች ሰው ዝም አለ የሚባለው መቼም አፍ አርምሞ ስላደረገ ብቻ ዝምታ አይባልም። እሱ ዝምታ አይደለም፣ በጩኸት ውስጥ ያለ ዝምታ ነው። ከባዱ ጩኸት እንደውም ሰው ዝም ብሎ በሐሳቡ የሚጮኸው ጩኸት ነው። ለዚህ ነው እግዚአብሔር ሙሴን በኤርትራ ባህር ፊት ቆሞ ሳለ ከኋላው የግብጽ ሰራዊት አለ፣ ከፊት ለፊቱ ደግሞ የኤርትራ ባህር ነበረ። ስለዚህ ሙሴ ሕዝበ እስራኤል ደግሞ ከኋላው እኩል እየጮሁበት ነው ከሙሴ ጋር ከራሳቸው ጋር። ሙሴ ሶስት ጩኸቶችን ሕሊናው ላይ መጥቷል። አንዱ የግብፃውያን ሰራዊት ጩኸት ነው። ሁለተኛው የባህር ኤርትራ ጩኸት ነው። ሶስተኛው የሕዝበ እስራኤል ጩኸት፣ ልታጠፋን ይዘህ ወጣህ እያሉ ይጮሁበት ነበረ። ሙሴ ግን በእግዚአብሔር ፊት ቆሞ እስራኤል እየጮሁ እነዚህ ሶስት ነገሮች እየጮሁበት ምንድነው ያለው? እግዚአብሔርን ስማኛል። እግዚአብሔርን ሙሴን ለምን ትጮህብኛለህ የሚል ምላሽ ይዞ ነው የመጣው። ይህንኑ ነው ዝብጣ ለባህር በበትርከ ብሎ ምክር የሰጠው። እንግዲህ በዚያ ዝምታ ውስጥ ሙሴ ዝም ብሎ ነው የነበረው አፉ። ነገር ግን እግዚአብሔር ጩኸት አድርጎ ለምን ትጮህብኛለህ ብሎ መጥቷል። ሙሴ በዝምታ ውስጥ ከባድ ጩኸት ይጮህ ነበረ ወደ እግዚአብሔር። ለዚህ ነው ወይ እኔን መሪ ያደረከኝ፣ ለዚህ ነው ወይ እንዲህ ያደረከኝ እያለ ይል ነበረ። ስለዚህ ያ ዝምታ አይደለም ጩኸት ነው። ከባድ ጩኸት ስለነበረ እግዚአብሔርም ለምን ትጮህብኛለህ ብሎ ባህርን አንስተህ በበትርህ ምታት እንጂ እኔ ላይ አትጩህብኝ ብሎታል። ይሄ ዝምታ አይባልም። አንዳንድ ሰዎችም በአፍ ዝም ብለው በልቡናቸው ክፉን የሚያስቡበት ከሆነ እንዲህ ምን ስላረኩ እንዲሆነ እንዲህ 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 ብለው ሌሎች ሌሎች ሀሳቦችን በህሊናቸው የሚያመላልሱ ከሆነ እሱ ዝምታ ጽማዌ አይባልም። ዝምታና ጽማዌ ሌላ ነው። ዝምታና ጽማዌ ምንድነው? ሁሉን ነገር ምድር ላይ ከሚሰሙት በስጋዊ ሀልዮ ልቡና ውስጥ ከሚታሰቡት ነገሮች ሁሉ ርቆ በእግዚአብሔር ፊት ሕሊናን አስቀምጦ የምድሩንም የሕሊናውንም ጩኸት ረስቶ ዝም ማለት ነው። ያ ነው ዝምታ የሚባለው እንጂ እሰራለታለሁ እንዲያደርግለታለሁ እያሉ ዝምታ ተብሎ አይነገርም። እሱ ዝምታ ሳይሆን ከስጋ እይታ ውጪ ጩኸት ማለት ነው። ሰውሮ መጮህ፣ ራስን ደብቆ መጮህ ተብሎ ሊነገር ይችላል። በንጽሐ ስጋ ማዕረግ ደግሞ የመጀመሪያው ጽማዌ ነው፣ ዝምታ ነው። ዝም ማለትን መልመድ እሱ በንጽሐ ስጋ ላይ ያሉ የመጀመሪያ ማዕረጎች ውስጥ አንዱ ነው። ሶስት ማዕረጋት አሉት በንጽሐ ስጋ ውስጥ ነው። ያንን ዝምታን የለመደ ሰው ወደ ሌሎቹ ልባዌ ወደሚባለው መሻገር ይችላል። ሰው ዝምታን ከለመደ አሁን እንደው በእኛ ዘመን ብቻ አይደለም፣ በተለያዩ ዘመናቶችም ላይ የነበሩ አባቶችም ሆኑ መነኮሳትም ሆኑ ሌሎችም ዓለም ላይ ያሉት እኛ እንኳን ስንበሳጭ ወይም ደግሞ የሆነ ነገር ሲገጥመን እስቲ ዝም ወዳለ ቦታ ይዘህን ሂድ፣ ዝም ወዳለ ቦታ እንሂድ ተብሎ ይባላል። አይ ለጊዜ ለራሳችን አንዳንድ ጊዜ እንደሚያስፈልገን ወይንም ደግሞ የዝምታ ጊዜያቶች ለሰው ልጆች ብቸኛ ወይም ደግሞ ዋና አስፈላጊ ጉዳዮች እንደሆኑ ይነግረናልና መጽሐፍ እንዳለው ዝምታ ለሰው ልጆች አስፈላጊ ነው። በዓለማዊ ማንነታችን እንኳን ዝምታን እንፈልጋለን። ዝም ወዳለ ቦታ፣ ጸጥ ወዳለ ቦታ ስንሄድ የሚሰማ ስሜት ምንድን ነው? ለዚህ ነው ይሄ እንግዲህ ስጋዊው ዝምታ ነው፣ በጩኸት ውስጥ ያለ ዝምታ ነው። እሱ ዓለምም ትጮኻለች። አንዳንዱ በብዙ ጉዳዮች ጩኸት እያለበት እስቲ ወዲህ ልሂድ፣ አንዳንዱ ደግሞ በስካርና በመጠጥ ራሱን ዝም ሊያደርግ ይፈልጋል። ዝም ብሎ ክፋትን እያሰበ ተመቅኝቶ የሚጎዳበትን መንገድ፣ ሌላውን የሚጎዳበት መንገድ እያሰበ ዝምታን የሚይዝ ሰው አለና ከነዚህ አይነት ዝምታዎች እንራቅ። ይህ ዝምታ አይደለም። ዝምታ የሚባለው ግን ቅድም እንደተናገርነው የመጀመሪያው ዝምታ ነው። በመነኮሳት ዓለም ግን ጽማዌ የመጀመሪያው የእድገት ደረጃቸው ነው። ከዚያ ከስጋዊ ትግል እንደጀመሩ ዝምታን ይመርጣሉ። ራሳቸውን ለይተው ይኖራሉ። አፍ ከመናገር፣ ሕሊናም ክፉን ከማሰብ፣ ጆሮውም ደግሞ ክፉን ከመስማት ዝም እንዲል ማድረግ፣ እነዚህን አካላት ማስገዛት፣ አካለ ስጋን አካለ ነፍስን ማስገዛት፣ ይሄ ነው ዝምታ የሚባለው። ዝም ማድረግ፣ ኃጢአትን እንዳይሰራ ስጋን ዝም ማድረግ፣ ሕሊናንም ደግሞ ኃጢአትን እንዳያስብ ዝም ማድረግ፣ እንደዚሁ ጆሮንም ደግሞ ክፉን እንዳይሰማ ዝም ማስባል፣ አንደበትንም ክፉን እንዳይናገር ዝም ማድረግ፣ ይሄ ነው ዝምታ የሚባለው። ከዛ ተሻግሮ ግን ጸሎት ለመጸለይ አፍን አለመክፈት አይደለም ዝምታ የሚባለው። ለእግዚአብሔርን ማመስገኛ ነው እሱ። ዝምታ ያልነው ከነዚህ ከኃጢአት ማንነቶች ዝም ማድረግ ነው ራስን፣ ቅድም እንዳነሳ ነው። ስለዚህ እነዚህ የመጀመሪያው ደረጃቸው ነው ቅዱሳን። እዚህ ላይ የመጀመሪያውን ደረጃ ከማለፋቸው በፊት ግን ብዙ ፈተናዎችና መከራዎች አሉ። እንደዚሁ እኛም ዓለም ላይ ዝምታን ስንመርጥ ብዙ ጩኸቶች ይመጣሉ፣ ብዙ ጉዳዮች ይከሰታሉና እንደዚያን ሁላ ረስቶ ወደ ተሻለ ወደ ንጽህና ወደ ቅድስና ወይም ደግሞ ዝምታ ወደ በዛበት ዓለም ለመሄድ የተሻለውን የተሻገረ ዓለም መምረጥ ግዴታ ነው። ገዳማውያን ግን ግርማ ሌሊቱ አለ፣ እንደዚሁ ደግሞ ድምፀ አራዊቱ አለ፣ ጸባ አጋንንት አለ። ይህን ሁሉ እያለፉ ደንጊያ ተንተርሰው ዳዋ ጥሰው እንደዚህ በመከራ ውስጥ ነው የሚያሳልፉት። ይሄንን ምናልባት በመንፈሳዊያን ዓይን ብቻ ባንፈታው ጥሩ ነው። ምክንያቱም በዓለማውያንም ሰዎች ዘንድ ስላሉ እነዚህ ማንነቶች ለምንድን ነው ደንጊያ ተንተርሰው የሚተኙት? ለምንድን ነው ከዛም አልፈው ደግሞ በጽማዌው ዓለማቸው ላይ ኩታ እንኳን ለልብሳቸው ሳይደርቡ ቅጠል ለብሰው የሚመላለሱት ወይም ደግሞ የሚኖሩት? ይሄ ምክንያት መታየት መቻል አለበት። እነዚህን የሚያደርጉባቸው ብዙ ምክንያቶች ቢኖሩም እንኳን ጥቂቶቹን ብቻ አይተን ነው የምናልፈው። አንድ ሰው መጽሐፈ ዜና አበው እንደሚናገረው ንጽህናን ብትሻ ቅጠል ለብሰህ፣ ቅጠል በልተህ፣ ቅጠል ላይ ተኝተህ ኑር ይላል። ስለዚህ መንፈሳዊነት ወይም ደግሞ ምንፈልጋት የእግዚአብሔር መንግስት እንደዛ አይደለችም። እኛ እንደምናስበው በቀላሉ ነገር እንትን የምንላት አይደለችም። እንደዚሁ በትንሹ ግን መታገል ይጠበቅብናል። ለዛ ነው መነኮሳት የበለጠውን ጸጋ እንዲያገኙ እንጂ ለራሳቸው ለነፍሳቸው አንሰው አይደለም ያን ሁላ መከራ የሚቀበሉት። እኛ ግን ለራሳችን አንሰናል። ስለዚህ የሚገባን ከምንበላው ምግብ ቀንሰን፣ ከምንጠጣው መጠጥ ቀንሰን፣ ከምናስበው ሀሳብ ቀንሰን፣ ከሌሎቹም ከምንናገራቸው ንግግሮች ቀንሰን፣ ከምንሰማቸው ነገሮችም ቀንሰን ወደ መንፈሳዊ ልምምድ ራሳችንን ይዘን ካልተሻገርን በስተቀር መንፈሳዊነትም ወይም ደግሞ የምንፈልገው የክርስትና ዓለም ንጽህና ሊገኝ አይችልም። ስለዚህ እሱን እያሰብን መኖር ይገባናል። ድምፀ አራዊቱ በገዳም ላሉት አባቶች አስፈሪም ነው። ከዛም ላይ ደግሞ አራዊት አብረው እስከ መመገብ ድረስ ደርሰው ሊቀርቡ ይችላሉ። ያል ዛሬ በስጋ ማንነታቸው ሰው የመሰሉ ነገር ግን በግብራቸው አራዊት የሆኑ ፍጡራን የሰው ልጆች አሉ። ስለዚህ ከነዚህ ሰዎች እነዚህን ድምጾች ሁላ እየሰሙ እንኳን ያም በዛ ቢጮህ ይህም በዚህ ቢጮህ እንኳን ዝም ለማለት ራስን ገዝቶ ያንን መያዝ ብቸኛው አማራጭ ስለሆነ ይሄንን ገዝቶ መኖሩ ተገቢ ነው እና ይህንን ነው የሚያነሳው መጽሐፉ። ከዛ አልፎ ደግሞ በሁለተኛው ማንነታችን ጸባ አጋንንት አለ። ጸባ አጋንንት መቼም ያው የሰው ልጆች ጠላት ናቸው። ውሉደ አዳም የመጀመሪያውና ብቸኛዎቹ ጠላቶቹ እነሱ ናቸው እና የእነሱ ጠላትነትም አለ በመንፈሳዊ ዓለም ትግላችን ላይ። ስለዚህ የእነሱን ጠላትነትም እያሰብን በአካል ብቻ አይደለም፣ እኛን መቼም በአካል መጥተው እንዲፈትኑን የሚያበቃ ነገር የለንም። እዛም ክፋታችን ከፍቶ ከደረሰ እንግዲህ ሰይጣን ክፋቱ ለክፋቱ እንኳን ማስፈጸሚያ የራሱን የሆነ ንጽህናን ይፈልጋል እና የእሱ ንጽህና የርኩሰት ውስጥ ያለች ንጽህና ናት። እሱን አሁን በሌላ ጊዜ የምናነሳው ይሆናል። ነገር ግን ጸባ አጋንንትን ለመታገስ ብዙ አማራጮች ይኖሩናል። ብዙ አማራጮች ይኖሩናል። አንደኛ አጋንንት ጥሩን እንዳናደርግ ነው የሚፈልጉት፣ መልካሙን እንድናደርግ አይፈልጉም። ጊዜያችንን በወሬ እንድንጨርስ ነው የሚያደርጉት፣ እንድናነብ አይፈቅዱልንም። መልካሙን የምታነብ ከሆነ ምናልባት ይሄንን ስል አስነባቢ አጋንንትም አለ። አስነብቦ ሊያስት የሚፈልግ ወይም ደግሞ አሳውቆ የሚገድል፣ ልክ ለመድኃኒት ጠጥቶ መርዝ ሆኖ መሞት እንደማለት ነው። እንደዚህ አይነቶችም ክፋት የሚሰሩ ክፉ መናፍስት ስላሉ ይህንን በማሰብ ጸባ አጋንንት በዓለም ላይ ያለንም ሰው እንደዚሁ ይጎዱታል፣ ያጠቁታል። ስለዚህ እነዚህን ጠብቆ ለመኖር ጸባ አጋንንትን እንድንታገዝ አጋንንት ከሚያመጡት የሀልዮ ፍትወታት መጠበቅ መቻል አለብን። መንፈሳዊ ውጊያዎች በሚለው መጽሐፋቸው ላይ የግብጽ ኦርቶዶክስ ሊቀ ጳጳስ የነበሩት አቡነ ሽኖዳ የሰው ልጅ ሀልዮዎችን እንዴት መግታት እንዳለበት ሲናገሩ አንድ ሰው ወደ ሕሊናው በላዩ ላይ አእዋፋት እንዳይበሩ ማድረግ አይችልም። ነገር ግን እላዩ ላይ አርፈው እንዳይጎዱት ወይም ደግሞ እላዩ ላይ አርፈው እንዲጸዳዱበት ላለመፍቀድ ይችላል የሚል ነገር ነው ያነሱት። እውነት ነው። አእዋፍ የተባሉት ክፉ ሀሳቦች ናቸው። በላያችን ላይ እንዲበሩ ሀሳብን አለማሰብ አይቻልም። ወይም ደግሞ ሀሳቦች ወደኛ እንዳይመጡ መግታት አይቻልም፣ ማድረግ አይቻልም። ሀሳቦች ይመጣሉ፣ ሁሌ ይታሰባል። ሀሳብን ግን በላያችን ላይ ሲበር ያለውን እላያችን ላይ እንዳያርፍ ማድረግ እንችላለን። አቅም አለ። መንፈሳዊ ኃይል ተሰጥቶናል። ንጽህ፣ ቅድም ቅዱስ ዮሐንስ ያነሳች ንጽህ እዚህ ላይ ትመጣል። ንጽህና ይህን ማድረግ እንችላለን። ሀሳቦች ገና ሲመጡ መቀበል ያለብንን አንቀበልም፣ መቀበል አለመቀበል ያለብንን ደግሞ አልቀበልም ብሎ መግፋት መተው፣ ይሄ ይገባናል፣ ያስፈልግማል። ይህን ማድረግ ይቻላል። ሁለተኛው ከገቡ በኋላ ምንድን ነው ምናልባት እስቲ ይረፉ ብለን ብንተዋቸው ወፎች ላያችን ላይ ቢያርፉ ምንድን ነው የሚያደርጉ? ይጸዳዳሉ፣ ቆሻሻቸውን ይጥሉብናል። ሀሳቦችም እንደዚሁ ናቸው። ክፋታቸውን ያሳርፉብናል። ክፉ ሀሳቦች ከሆኑ፣ መልካም ሀሳቦች ከሆኑ፣ በጎ ሀሳቦች ከሆኑ ደግሞ እንደዚሁ በጎውን ይሰጡናል። እንቁላሉን ለአንዱ ለአንዱም ደግሞ ክፉውን ጥለው የሚያልፉበት ሁኔታ ነው ያለው ሀሳቦች። ስለዚህ ልክ ወፍም ስታርፍ ወይ እንቁላል ወይ ሌላ ጉዳይ ነው ልትጥል የምትችለው። ለመልካሞቹ መልካም ሀሳቦች ደግሞ በጎውን ነገር ነው የሚሰውላቸው፣ በጎውን ነገር ትተው ነው የሚያልፉላቸው። ስለዚህ እነዚህ መግዛትና መግታት ዓለም ላይ ላለ ሰው ወደ መጀመሪያው የጽማዊ ደረጃ እንዲሻገሩ ያደርጋቸዋል። ልክ ባህታዊው በገዳም ላይ ከጸባ አጋንንት ለመጠበቅ እንደዚህ እንደሚተጋው እንደሚለፋ፣ ሌሎችም እንደዚሁ ምቾትን መቀነስ አንደኛው መንፈሳዊ ዓለም ላይ አንድ ሰው በመንፈሳዊ ዓለም ለማደግ ማድረግ ያለበት ሌላው ነው። ለምንድን ነው ደንጊያ ተንተርሰው የሚተኙት? ልክ እንደ ያዕቆብ በሎዛ ደንጊያ ተንተርሶ ተኝቶ ነው ከምድር እስከ ሰማይ የተዘረጋች መሰላል ላይ ድንግል ማርያምን ያየው፣ መላእክትን ያየው፣ ቅዱስ እግዚአብሔርን ያየው። አሁን እኛ ከዛ በታች ነን። ይህን ማድረግ ግን አንችልም። ቅዱስ አባታችን ያዕቆብ አይታችሁት ከሆነ እሱም በዓለም ላይ ነበረ፣ ዓለማዊ ነው፣ ባህታዊም አይደለም። አግብቶ በግቢ የሚኖር ጻድቅ ሰው ነው። መንገድ ሲሄድ ግን ደንጊያ ተንተርሶ ተኝቶ አየ። በደንጊያ ትራስ ውስጥ ነው እግዚአብሔርን ያገኙት። አባቶቻችን ለዚህ ነው ይህንን የሚያደርጉት። ደንጊያ ላይ ነው የሚተኙት። ደንጊያ ነው ትራሳቸው። ለላዩ ልብሳቸው እንኳን አይጨነቁበትም። እንደዚሁ በዓለም ላይ የሚኖር ሰው በብዙ ምቾቶች ውስጥ መንፈሳዊ ማንነትን ማግኘት እችላለሁ ብሎ ማሰብ ላም ባልዋለበት ነው የሚባለውና ምሳሌ ዘያሐጽጽ ነው። እንደዚሁ ያዕቆብ ያያትን የእመቤታችንን ነገር፣ ነገረ እግዚአብሔርን፣ ነገረ ቅዱሳንን ለማየት ከምቾት ዓለሞቻችን የተወሰኑ ጉዳዮች መቀነስ አለባቸው። መቀነስ ያስፈልጋል። አብዝቶ አለመብላት፣ አብዝቶ አለመጠጣት፣ ብዙ ምቾት አለመፈለግ። ዛሬ ብዙሃኖቻችን መንፈሳዊ ዓለም ውስጥ ገብተን መንፈሳዊ እንዳንሆንና መንፈሳዊ ጉዳዮች እንዳንፈጽም ልክ ብዙዎችን እንደምናስበው በገንዘባችንና በብራችን ለመጽደቅ እንድናስብ ካደረጉን ብቸኛው ምክንያቶች አንዱ ምቾቶች ናቸው። ምቾቶች እስር ቤቶች ናቸው። ልክ ከነሱ ስንርቅ የምንሞት ነው እስኪመስለን ድረስ ሊሰማን የሚችለውና ምቾቶቻችንን መቀነስ ይገባናል። በከተማውም ዓለም ላይ ስንኖር መንፈሳዊነትን ከፈለግን፣ ያ ሲባል ደግሞ ራስን ጥሎ እንዲሆነው ለሌሎች መንፈሳዊ መስሎ ለመታየት ጥረት ማድረግ አይደለም። ያ ራስን ለአጋንንት አሳልፎ እኔ እኮ እንዲህ ነኝ ናና ጉዳኝ እንደማለት ነው። ልክ ጦርን ፈቶ ለተቃዋሚው አገር እነሆ መታ አሸንፈኝ ብሎ እንደማለት ነው የሚቆጠረው። አጋንንትም እንደዚሁ ራሳቸውን መንፈሳዊ ለማስመሰል በከንቱ ማንነት፣ አንዳንዴ መንፈሳዊ ማንነታችን የሚያይልባቸው ጊዜያቶች አሉ። በእኛ በቤተ ክርስቲያን ልጆች ዘንድ ልክ ሰሙነ ሕማማት ሲመጣ ባዶ እግር መሄድ፣ እንዲህ ማድረግ፣ አብዝቶ እንዲህ ማድረግ፣ አንዳንዴ ከልካችን እዛ ደረጃ የደረስንበት ስጋ ምናልባት ጥሩ ነው ማድረጉ፣ ነገር ግን ራሳችንን አሳልፈን የምንሰጠው ለሰይጣን ነው የሚሆነው። በልካችን ብንኖር ያንን ጊዜ እኮ የምንተችበት ጊዜ ሊመጣ ስለሚችል ጥንቃቄ ያስፈልጋል። ባላረግ ምን አለበት ብለው የሚባሉበት ዘመኖች ይመጣሉ። ስለዚህ ጥንቃቄ በልካችን እንኑር፣ ልካችንንም ደግሞ እንወቅ። በዚያች ቀን ባህታዊ ስለመሰብልን፣ በዚያች ቀን መነኩሴ ስለሆንን መነኩሴ አይደለንም፣ ባህታዊም አይደለንም። እኛ ክርስቲያኖች ነን። ክርስቲያን ደግሞ መሆን የነበረበትን ባህል ካወቀ እድሜ ልኩን እንጂ መኖር ልክ ሰሙነ ሕማማት ስትመጣ ደርሶ ይሄንን ክርስትና መኖር እችላለሁ ብሎ ማለት እሱ ስህተት ነው፣ ራስን ማታለል ነው የሚሆነውና ከነዚህ ነገሮች መጠበቁ የተሻለ ነው። በልካችን ኖረን ከፈተና ብንጠበቅ ይሻላል። አዎ፣ ከልክ ተሻግረን ለዲያብሎስ ተላልፈን ከምንሰጥ። አባታችን ያዕቆብ በሎዛ ያያት መሰላል የጽድቅ መሰላል ናት። ከዚህ ወደ ሰማይ ተሻግራ ያለች ወይም ደግሞ የሄደች መሰላል፣ እግዚአብሔር የታየባት፣ እግዚአብሔር የተገለጠባት መሰላል። እንደዚህ ሁላ መንፈሳዊ ማዕርጋት መሰላሎች ናቸው፣ መወጣጫ መሰላሎች ናቸው። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ ሲሻገር የሰው ልጅ ወደ መጨረሻው ሲደርስ እግዚአብሔርን ያየዋል። ለዚህም ነው እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ የሚለው። መንፈሳቸውን በማንጻት ነቢያት እግዚአብሔርን አዩት፣ ፊት ለፊትም ተያዩ ብሎ የሚናገርላቸውና ይህንን አስቦ ንጽህናን ለመያዝ መፍጠን ያስፈልጋል። አስሩ ማዕረጋትም ሲጠናቀቁ እንደዚሁ የሰው ልጆች እግዚአብሔርን ያዩታል፣ ይመለከቱታል። እና እነዚህን ነው ቅዱስ ዮሐንስ እንጠብቃቸው ዘንድ ይገባል። እኛም በስጋዊ ዓለም የምንኖር ዓለማውያንም እግዚአብሔርን እናየዋለን። በቤታችን ብዙ ስራዎች ሲሰራ ሲያከናውን እንመለከታለን። የጎደለውን ሲሞላ፣ የራቀውን ሲያቀርብ፣ የታመመውን ሲፈውስ ይህን እናያለን። ይህን ማየት ደግሞ ከማየት የሚቀድመው መንፈሳዊ ደረጃዎች ከላይ የተነጋገርናቸው ጠብቆ መምጣት ለክርስቲያን ክርስትና እንዲጠብቅ ያደርጉታል። ሁለተኛው ልባዊ ነው። ልብ ማለት ንጽሐ ስጋ ውስጥ ያለ ዓለም ነው። ልብ ማለት ማስተዋል ማለት ነው። ማስተዋል ማለት በገዳማውያን ዓለም የሚናገሩትን የሚጸልዩትን ጸሎት በመረዳት መጸለይ። ልክ አሁን እኛ በዚህ ዓለም ላይ የምንኖር ዓለማውያን ማናበብ እንጂ ወይም ደግሞ ዝም ብሎ ማነብነብ እንጂ ብዙ ጊዜ ተረድተን ጸሎት የምናደርግባቸው ጊዜያቶች ጥቂት ናቸው። አንዳንዱም እንደውም የጀመረውን ለመጨረስ ያክል የምንሮጥበት ጊዜ ነው ያለው። ነገር ግን ይህ እንዳይሆንብን ጥንቃቄ እናድርግ። የሚቀድመው አውቀን እስቲ አንዲት ጸሎት አውቀን ብንጸልይ በቂ ነው። ሌላኛውን ሌላ ጊዜ የሚደርስ ነው የሚሆነውና ብዙ ምክንያቶች ይኖሩታል ይህን አድርገን እንድንገኝ የሚያደርጉ። ቅዱስ ዮሐንስ በእንተ ኩነኔ ብሎ እንደመነሳቱ ማስተዋል ያስፈልጋል። ሌላኛው ልብ ማለት ይሄ ነው። ለገዳማውያን አባቶች ልብ ብለው ሁሉ ነገር በማስተዋል በጥበብ እንዲሄዱ እንዲረዱት ያደርጋቸዋል። የሚያዩትን ነገር አራቀው ማየት፣ አራቀው መረዳት፣ ነገረ እግዚአብሔርንም ሆነ ነገረ ቅዱሳንንም እኔ ቅዱስ ነኝ፣ እኔ በቅቻለሁ፣ እኔ እዚህ ሆኛለሁ፣ እኔ እንዲህ ሆኛለሁ ብሎ በማለት ሳይሆን ይቀረኛል፣ ይጎድለኛል የሚለውን እያዩ እንዲሄዱ ያደርጋቸዋል። አንድም ልብ ማለታቸው። ሁለተኛው የሚጸልዩትን አቡነ ዘበሰማያትን እንኳን አቡነ ብለው እግዚአብሔርን አባቴ ብለው በመጥራት ውስጥ ያለችዋን ትርጉም እስከ መረዳት ደርሰው ዛሬ ያለነው እኛ አባታችን ሆይ በሰማያት የምትኖር ብለን እንል ይሆናል እንጂ አባቴ ማለት ምን ማለት ነው? በስጋ የተወለድንበት አባት እያለ ሌላ አባት ነው ወይስ ሌላ ነው? ይሄን እንኳን የምንረዳበት ሁኔታ የለምና እሱን ሁላ እስከ መረዳት ደርሶ ለዚህ ራሱን የቻለ ትምህርት ይኖረዋል። ልባዌ ልብ ማለት ማስተዋል ነው ያልናቸው ጉዳዮች ይነሳሉ። ጣዕመ ዝማሬ ይህ ደግሞ ከአንደበት የሚወጣውን ቃል ምስጢሩና ትርጓሜውን እያስተዋሉ ሳይሰለቹና ሳይቸኩሉ ማመስገን መጸለይ ነው። በዚህ ላይ የሚነሳው ጣዕመ ዝማሬ ጣዕሙ ወተአምሩ ከመ ኄር እግዚአብሔር ይላል ቅዱስ ዳዊትና እግዚአብሔር ቸር እንደሆነ እግዚአብሔር መልካም እንደሆነ ቀምሳችሁ እወቁ እዩ እያለ አንስቶታል። ይሄ ጣዕመ ዝማሬ ይህዩ ነው እንግዲህ ያነሳ ነው። ዓለምም ላይ ያለን ሰዎች ይህንን ሕይወት መኖር አይቻልም ወይ? ይቻላል። እግዚአብሔርን ስናመሰግን የምናመሰግንበትን ምክንያቶች በማወቅ በመረዳት ሳንሰለች ዘወትር ጧት፣ ቀን፣ ማታ በተጋሃ ሌሊት ማደር። አንድ ክርስቲያን ምናልባት ብዙ ቀኑን እንኳን ሙሉ ስራ እየሰራ ቢውል ሌሊት የሆነች ሰዓት ላይ ተነስቶ አቡነ ዘበሰማያት ብሎ ቢተኛ ትልቅ ዋጋ አላት። ትልቅ ዋጋ ወደ ትልቅ ቦታ ይዛ የምታሸጋግር ናት። በመረዳት ውስጥ ያለች አቡነ ዘበሰማያት ከ150 ዳዊት ትበልጣለች እንደሚባለው። ስለዚህ እሱን እናድርግ ሲል ነው። ሶስቱ ደረጃዎች እነዚህ ናቸው። በመነኮሳቱ ዓለም እንዲህ ተነግሮ የሚያልቅ አይደለም። የመንፈሳዊ ማዕርጋት ጉዳይ ከሚነገረው የሚኖረው ሰው የሚያውቀው ነው የሚበልጠው። ስለዚህ ይተረጎማል፣ ይነገራል እንጂ ሕይወቱ ብዙም የተረዳ ነው ሊሆን አይችልም። ከ10ሩ ማዕርጋት ደግሞ በኋላ ሌሎች ማዕርጋቶች አሉ። አስሩ ሌሎች አስሮች አሉ ይላል መጽሐፈ መነኮሳት እና ከዚህ በላይም ናቸውና ሁሉን መተርጎም አይቻለንም። እንዘ ብሩሃን ንሕነ ብሎ ቅዱስ ዮሐንስ አፈወርቅ መልሶ ያመጣዋል። እኛ ብሩሃን ሳለን፣ የብርሃን ልጆች ሳለን ይሄንን ነው የሚያነሳው። አባቴ ብላችሁ ጥሩኝ ያለ ወልድ አምላካችን ልዑል እግዚአብሔር እርሱ ብርሃን እንደሆነ ነግሮናል። ብርሃኖች ነን። ጽድቅን ከርኩሰት፣ ኃጢአትን ከጽድቅ ለይተን ማወቅ የምንችል፣ ክፉን ከመልካሙ ለይተን የምናይ ብሩሃነ አዕይንት ነን፣ ብሩሃነ ልቡና ነን፣ ብሩሃነ ሕሊና ነን ሲል ነው። ስለዚህ ከዚህ እንራቅ፣ ከክፋት እንለይ የሚለውን ሲናገር ከዲያብሎስ ወገን አይደለን፣ ብሩሃን ደናቁርት አይደለን፣ አዋቆች ስንሆን ብሎ ነው ተርጓሚው ጨምሮ የሚያነሳው። ሁለተኛው ደግሞ ማዕርጋት ውስጥ ያለው ንጽሐ ነፍስ ነው። ንጽሐ ነፍስ ላይ አንብዕ የመጀመሪያው ነው። አንብዕ ማለት እንባ ነው። እንባ ምንድን ነው? እንባ ሳያቋርጡ እንደ ዝናም ውሃ ማዝነም ነው እንባን። ከዚያም አልፎ ደግሞ የሚያነቡበት በምክንያት ማድረግ ነው። የሚያነቡበትን ምክንያት መለየት ነው። አባቶቻችን ገዳማውያን፣ መነኮሳት፣ ባህታውያን፣ አሁን ስለ የትኞቹ ባህታውያን እንደማወራ እንድታውቁ ያስፈልጋል። ስለ የትኞቹ መነኮሳትም እንደማወራ እንድታውቁ ያስፈልጋል። በገዳም ውስጥ ሲኖሩ እንባን ያነባሉ። በምክንያት ነው የሚያነቡት። መከራ ክርስቶስን እያሰቡ ከማነባት ውጪ ሌላ ሕሊና የላቸው። መነኮሳት ብሩሃን ባህታውያን ከዚህ የወጣ አንብዕ ጥቅም የለውም፣ ረብ የለውም።